ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ እንደተለመደው አሁናዊ የሆኑ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። ይህ ቪዲዮ ለብዙ ሰዎች እንዲደርስም like፣ share፣ comment ሀሳብ አስተያየታችሁን አስቀምጡልኝ እያልኩ ወደ መረጃዎቼ ሳልፍ ኒውካስል ዩናይትዶች የሊቨርፑሉን የመሃል ሜዳ ተከላካይ የሆነው ጆ ጎሜዝን ለማስፈረም እንቅስቃሴ መጀመራቸው ዴሊ ሜል አስነብቧል። ሪያል ማድሪድ የዝውውሩ መስኮት ከመዘጋቱ በፊት ኤምሬክ ላፖርትን ለማዘዋወር እያሰበ ነው ሲል ዲሮ ስፖርት አስነብቧል። ቼልሲዎች ማሬስካ በራሂም ስተርሊንግ ላይ የወሰደው የቴክኒክ ውሳኔ ሙሉ በሙሉ ይደግፉታል። ኤንዞ ማሬስካ በማንቸስተር ሲቲ ጨዋታ ላይም ራሂም ስተርሊንግን በስብስብ ውስጥ አለማካተቱ በዚህም ቼልሲ ሙሉ ድጋፉን ሰጥቷል። ራሂም ስተርሊንግም ከቼልሲ የመውጣት እድሉ አሁን ላይ እየሰፋ ያለ ይመስላል። ሚካኤሎ ሜሪኖ ወደ አርሰናል በሚቀጥሉት ጥቂት ቀናት ውስጥ ይዘዋወራል ተብሎ ይጠበቃል። ተጫዋቹም በአርቴታ ስር ለመስራት ጓጉቷል። አርቴታም ደውሎ ሞሪኖን አነጋግሯል እና ሞሪኖ በአርሰናል ቤት ቢጫወት ስኬታማ እንደሚሆን ያምናል። ሞሪኖም በዚህ ሳምንት ውስጥ የሕክምና ምርመራውን ያጠናቅቃል ተብሎ ይጠበቃል። ቼልሲ አሁን በጆዋ ፌሊክስ ውል ላይ add-ons ላይም ወይም ከዋናው ክፍያ ውጪ ስለሚኖር ተጨማሪ ክፍያዎችን የአከፋፈል ሁኔታ ላይ እየሰራ ነው። ሁሉም ወገኖች በዝውውሩ መጠናቀቅ ላይ ትልቅ ተስፋ አላቸው። ቤልጅየማዊው የቀድሞ የሊል፣ የሊቨርፑል፣ የወልፍስበርግ እና የኖቲንግሃም ኮከብ የሆነው የ29 ዓመቱ ዲቮክ ኦሪጊ በዚህ ክረምት የዝውውር መስኮት ኤሲ ሚላንን በነፃ ዝውውር እንደሚቀላቀል በይፋ ተረጋግጧል። ቶማስ ፓርቴ በአርሰናል ይቆያል። ጋናዊ የመሃል ሜዳ ተጫዋች የሆነው ቶማስ ፓርቴ በዚህ የዝውውር መስኮት አርሰናልን እንደማይለቅ ቻርልስ ዋትሰን ዘግቧል። አርሰናል ባለፉት 2 ዓመታት ውስጥ ተጫዋቹን ለመሸጥ ጥረት ቢያደርግም ቶማስ ፓርቴን ለመግዛት ፍላጎት ያሳዩ ክለብ አልነበርም። በክረምቱ የዝውውር መስኮት ከላይፕዚግ ያስፈረሙት የመሃል ሜዳ ተጫዋች የሆነው ዳኒ ኦልሞ በ Financial Fair Play ምክንያት ማስመዝገብ ያልቻሉት ባርሰሎናዎች ኢልካይ ጉንዶጋንን ለመሸጥ ጫና እያደረሱበት ነው። ካታሎን ጋዜጦች ይዘው ባወጣው መረጃዎች መሰረት የባርሴሎና አመራሮች ጉንዶጋንን በመሸጥ ኦልሞን ማስመዝገብ ይፈልጋሉ። በመጀመሪያም በክለቡ ለመቆየት ፍላጎት የነበረው ኢልካይ ጉንዶጋን እየደረሰበት ካለ ጫና አንጻር ለክለቡ ችግር ላለመሆን ለመልቀቅም ማሰቡም ተገልጿል። ከሊጉ ጅማሮ አስቀድሞ ጉዳት ያስተናገዱት የማንቸስተር ዩናይትድ ተጫዋቾች ሉክ ሾ እና ራስሙስ ሆይሉንድ በሚቀጥሉት ወራት ወደ ጨዋታ ይመለሳሉ። ሁሉም ነገር በታቀደው መልኩ ከሄዱ ማንቸስተር ዩናይትድ በመስከረም ወር ከሳውዛምፕተን ጋር በሚያደርገው ጨዋታ ላይ ሁለቱ ተጫዋቾች ወደ ጨዋታው ይመለሳሉ ተብሎ ይጠበቃል። በተጨማሪም ሌኒ ዮሮ እና ታይረል ማላሲያ በጥቅምት ወር መጨረሻ ላይ ለጨዋታ ዝግጁ ሊሆኑ እንደሚችልም ተጠቁሟል። ቼልሲዎች ፌዴሪኮ ኬዜን ማስፈረም ይፈልጋሉ፣ ነገር ግን መጀመሪያ ራሂም ስተርሊንግን መሸጥ ይፈልጋሉ ሲል ዲማርዚዮ ዘግቧል። ባየር ሙኒኮች ጎሬስካን በክለቡ ውስጥ ቦታ እንደሌለው መልቀቅ እንዳለበትም ለመንገር ቢሞክሩም ተጫዋቹ ግን ክለቡን ለመልቀቅ ፍቃደኛ አልሆነም። ናፖሊዎች ሮሜሎ ሉካኩን ከቼልሲ ለማስፈረም ይፋዊ ጥያቄ ያቀረቡ ሲሆን ሁለቱ ክለቦች በተጫዋቹ ዝውውር ዙሪያ ላይ ከስምምነት ላይ ለመድረስ ተቃርበዋል። ቼልሲ አሁን ላይ ሙሉ ትኩረቱን ሮሜሎ ሉካኩ መሸጥ ላይ ሲሆን ይህ ዝውውር ከጨረሱ በኋላ በዝውውሩ መስኮት ላይ የመጨረሻ ቀናት ላይ ቪክተር ኦስሜንን ከናፖሊ ለማስፈረም ጥረት እንደሚያደርጉም ተዘግቧል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ እስከ ገና ባለው ጊዜያት በክለቡ የማይቆየውን አዲስ ኮንትራት ይፈርማል ወይም አይፈርምም በሚል ጉዳይ ላይ እንዲወስን ይፈልጋሉ። ስፓኒያርዱ በዚህ የውድድር ዓመት መጨረሻ ላይም ኮንትራቱ እንደሚያልቅ ይታወቃል። ኡሩጓዊው የፒኤስቪው አማካኝ ኢማኑኤል ኡጋርቴ ማንቸስተር ዩናይትድ ለመቀላቀል በጣም ጓጉቷል። ይህን ለማድረግም ቆርጦ ተነስቷል ሲል ፋብሪዚዮ ሮማኖ ዘግቧል። ንግግሮች እና ድርድሮች በፒኤስጂ እና በማንቸስተር ዩናይትድ መካከል እንደቀጠለ ነው። በሌላ መረጃዎች የምንገናኝ ይሆናል። ቸር ቆዩልን።